ከለምጻቸው እያነጻ በገሊላ ምን ይል ነበር? ይዞር ነበር። ስለዚህ ኢየሱስ ክርስቶስ ምስራች እንደሆነ በማቴዎስ 4:23 ላይ የወንጌል ምስራች እንደሆነ ኢየሱስ ክርስቶስ አስቀምጦልናል ማለት ነው። አዲስ ኪዳን ከእግዚአብሔር ለሰዎች የተሰጠ የድህነት ምንድን ነው? ኪዳን፣ የድህነት ኪዳን ከእግዚአብሔር ለማን የተሰጠ? ለሰዎች የተሰጠ የድህነት ኪዳን እንለዋለን። ይህም በወልደ እግዚአብሔር ነው፣ በሌላ አይደለም። በወልደ እግዚአብሔር በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንደሚያገኝ የሚያረጋግጥ ኪዳን ነው ማለት ነው። በወልደ እግዚአብሔር የሚያምን በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንደሚያገኝ የሚያረጋግጥ ኪዳን እንደሆነ ነው የሚነግረን ማለት ነው። ይህ በማርቆስ ወንጌል ምዕራፍ 14 ቁጥር 24 ላይ ምን ይለናል? እርሱም ይህ ስለ ብዙዎች የሚፈስ የሐዲስ ኪዳን ምንድን ይላል? ንገሩኝ። የሐዲስ ኪዳን ደሜ ነው ለብዙዎች፣ ስለ ብዙዎች። አሁን ለከሌ ለከሌ አልተባለም። ኢየሱስ ክርስቶስ ነው። አሁን በቁርባን ላይ እየተማርነውም ስለሆነ ብዙ ጊዜ ተናግሬያለሁ። ይሄ ለእኔ አይገባም፣ ይሄ ለምን አይደል? ንጹሕ ነን ከቀረብን ስለ ብዙዎች ነው፣ ስለ ጥቂቶች አላለም። እከሌ እከሌ ብሎ አልመረጠልንም። ስለ ብዙዎች የሚፈስ የሐዲስ ኪዳን ስለ ብዙዎች ካለ እርሱን ለሚያምኑ ነው። የወልደ እግዚአብሔር በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንደሚያገኝ የሚረጋገጥ ይህ ኪዳን ስለሆነ ማለት ነው። እና ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ነው ብሎ ራሱ ኢየሱስ ክርስቶስ ነግሮናል ማለት ነው። ቅዱስ ጳውሎስም ይህንን ሲነግረን ምን ይለናል? በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ምን ይለናል? እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። አያችሁ፣ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች ነው። ለኛ አዲስ ኪዳን አገልጋዮች ነው። ለኛ እንሆን ዘንድ አበቃን። ፊደል ምን ይላል አለ? ይገላልና፣ መንፈስ ግን አለ ሕይወትን ይሰጣል። የእግዚአብሔር መንፈስ ሕይወት እንደሚሰጠን እየነገረን ነው ማለት ነው። የእግዚአብሔር መንፈስ ሕይወትን እንደሚያድለን እየነገረን ነው ማለት ነው። እና እኛ በወልደ እግዚአብሔር በኢየሱስ ክርስቶስ በአንደኛ ላይ ኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንደሚያገኝ የሚረጋገጥ ኪዳን እንደሆነ በማርቆስ 14:24 በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ማረጋገጫ ቃል አግኝተናል ማለት ነው። እንደዚህም በዕብራውያን መልእክቱ ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 8 ቁጥር 8 ላይ ተገልጾልናል ማለት ነው። ሕይወትን እንደሚሰጥ እኛ የአዲስ ኪዳን ማረጋገጫ እንደሆነ ኢየሱስ ክርስቶስ ቅዱስ ጳውሎስ ማረጋገጫ ጽፎልናል። እና አዲስ ኪዳን ሲባል ፊተኛ ኪዳን እንዳለ ያሳየናል። አዲስ ኪዳን ሲባል ፊተኛ ኪዳን እንዳለ ያሳየናል። ስለሆነም የሰው ልጅ ሁሉ ለ5500 ዘመናት ያህል በባርነት ሲኖር እግዚአብሔር በገባለት ቃል መሰረት ይህ ዘመን ከተፈጸመ በኋላ ከሶስቱ አካል አንዱ አካል ማን? አንዱ አካል ማን?
አንድ አካል ወልድ።
ወልድ ሰው ሆነ ይለናል። ከሶስቱ አካል አንዱ አካል እግዚአብሔር ወልድ ሰው ሆነ። ቅዱስ ጳውሎስ ይህን ሲገልጽ በገላትያን 4:4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልዩን ምን አላለ ላከ ይለናል። በዚሁ ዓለም የሰው ልጅ እንዲጠቅም የሰው ልጅ ሁሉ እንዲጠቀም ቁልፍ ቁልፍ የሆኑ መልእክታትን አስተላልፎልናል ቅዱስ ጳውሎስ ማለት ነው። በመሆኑ እነዚህ ቃላቶች እነማን ናቸው ሲባል ምን ምን ናቸው? አንቀጸ ብፁዓን፣ ስድስቱ ቃላተ ወንጌል በመባል ይታወቃሉ። አንቀጸ ብርሃን የሚያስተምረው ራሱ ባለቤቱ ኢየሱስ ክርስቶስ እንደሆነ ትምህርቱም አንቀጸ ብፁዓን የተባለው በብፁዓን አዋጅ ምን ስለሚል ስለሚጀምር ማለት ነው። ለዚህ ምልክት የሆነ ዘንድ ይህንን ቃል ራሱ ባለቤቱ ኢየሱስ ክርስቶስ አስተምሮናል ማለት ነው። ምንም አንቀጸ ብፁዓንን ማለት ነው። ያ ምን ከማን ነው የተወለደው? ከሶስቱ አካል አንዱ አካል ወደዚህ ምድር የመጣው እግዚአብሔር ወልድ በዚህ ዓለም ጠፍተው ወይም ጠፍተን የነበርነው እኛ ልጆቹ እንጠቀምበት ዘንድ ለኛ እንኖርበት ዘንድ ለኛ ሕይወት የሆነን ዘንድ ለኛ እስከ መጨረሻው መንገዱን ያሳምርልን ዘንድ ይመራን ዘንድ ቁልፍ ቁልፍ የሆኑ መልእክታትን አስተላልፎልናል። በምን? በአዲስ ኪዳን ማለት ነው። እና እነዚህ ምን ምን አልኳችሁ? አንቀጸ ብፁዓን፣ ብፁዓን ስብከት አታውቁትም?
አለ።
ይጠራል አንቀጸ ብፁዓን።
የተራራው ስብከት።
አዎ፣ የተራራም ስብከት፣ የተራራ ስብከት ተብሎ ይጠራል። እንግዲህ ከዚህ መካከል አንቀጸ ብፁዓን የተራራማ ስብከት ለምን ይባላል? ለምን የተራራማ ስብከት? ለምን ክርስቶስ ኢየሱስ ይህንን ቁልፍ ቃላት ለምን ተናገረው? ለምን አስቀመጠው? የሚለውን እናያለን ማለት ነው። እንግዲህ ኢየሱስ ክርስቶስ ትምህርቱን ሲያስተምር ለሰማያን በሚመች መልኩ ሰማያን ዝቅ ባለ ቦታ ሲሆኑ እርሱ ደግሞ ከፍ ባለ ቦታ ሆኖ ሲያስተምር እንደነበረ መጽሐፍ ይነግረናል። የሚሰሙት ሰማያን ዝቅ ብለው አሰሚው ከፍ ብሎ ወይም ከፍ ባለ ቦታ ሆኖ ያስተምር እንደነበር ነው የሚነግረን ማለት ነው። እና ይሄ ምንድን ነው ካልን እንግዲህ የብሉይ ኪዳን ሕግ ለሙሴ በተራራ እንደተሰጠ ሁሉ ነው። የአዲስ ኪዳን ሕግ ደግሞ በተራራ ላይ ተሰጠ ይለናል። ሕግጋቱን በምን ነበር የተሰጠ? ሙሴ በተራራ ላይ ነው አይደል? በተራራ ላይ ነው የተሰጠ። ስለዚህ ኢየሱስ ክርስቶስ በሱ ለሙሴ በተራራ እንደተሰጠ ሁሉ የአዲስ ኪዳን ሕግም በተራራ ላይ ተሰጠ ብላ ቤተክርስቲያን ምስክርነት ትሰጣለች ማለት ነው።
ይህም የሙሴ ሕግ በምንድት በዘጸአት 24:4 ላይ ሙሴም የእግዚአብሔርን ቃሎች ጻፈ፣ ማለዳም ከተራራውም በታች መሰዊያውን 12ቱም ሐውልቶችም 12ቱ የእስራኤል ነገድ ሰራ ነው የሚለን አይደለም። ስለዚህ በተራራ ተሰጥቷል ማለት ነው። የአንቀጸ ብፁዓንም በምዕራፍ 5 ቁጥር 1 ጀምሮ የተራራማ ስብከት እየተባለ ይጠራል። ሙሴም ሕጉን የተቀበለ በተራራማ እንደሆነ በዘጸአት 24:4 ላይ አስቀምጦልናል ማለት ነው። እና ለክርስቲያን ሕግ ሁሉ ፍጻሜ ፍቅር ስለሆነ ሕግጋትን የሚፈጽመው በፍቅር ተገልጾ እንደሆነ ነው የሚነግረን። ከታዘዘው አብልጦ አትርፎ ስለሚሰራበት በሐዲስ ኪዳን ሕግ ወይም ትሩፋት የምንለው በመባል የሚታወቀው ቀድሞ በብሉይ ኪዳን ነቢያት እግዚአብሔርን እንዲህ አለ እንዲህ ይላል እያሉ ነበር ይናገሩ የነበረ ነው። እንዴት ነበር? እግዚአብሔር እንዲህ ይላል ሲገስጹም እስራኤላውያን ሲገስጹ እንደዚያ ነበር። ለምሳሌ ነብዩ ኢሳይያስን ብንወስድ በኢሳይያስ ምዕራፍ 10 ቁጥር 24 ላይ ብናነብ የሰራዊት ጌታ እግዚአብሔርም ያለቀ የተቆረጠ ነገርም በምድር ሁሉ መካከል ይፈጽማል። አሁን ምን እያለ ነው? የሰራዊት ጌታ እግዚአብሔር እንዲህ ያደርጋል፣ እንዲህ ይሰራል እያለ ነው። ነቢያት እግዚአብሔር እንዲህ ያለ እንዲህ ይላል እያሉ ይናገሩ እንደነበር እንደዚህም በትንቢተ ኤርምያስ 3:13 ላይ እንደዚሁ ነው የሚለው። እና ይህ ጸሐፍት ፈሪሳውያን ከነዚህ እየጠቀሱ እግዚአብሔር እንዲህ ብሏል እያሉ ያስተምሩ ነበር። ኢየሱስ ክርስቶስ ግን ሰራየ ሕግ ነው። ሕግን የሚሰራ ሰራየ ሕግ ነው ኢየሱስ ክርስቶስ። ቅብብሎሽን ሲቀባበሉ ከነቢያት ጸሐፍት ፈሪሳውያን እንደዚህ አሉ፣ እንደዚህ አብርሃም እንደዚህ እንደዚህ እያሉ ይናገሩ ነበር። ኢየሱስ ክርስቶስ ግን ሰራየ ሕግ እንደመሆኑ መጠን አንሰ እብለክሙ አይደል ያለ በማቴዎስ ወንጌል 5:22 ላይ እኔ ግን እላችኋለሁ እያለ ባለስልጣን ነውና እንደ ባለስልጣን ያስተምር እንደነበር በማቴዎስ 5:22 ላይ እንዲሁም በዮሐንስ ወንጌል 14 ላይ አስቀምጦልናል ማለት ነው። እኔ ግን እላችኋለሁ እያለ ነው። እንደ ባለስልጣንነቱ ያስተምር እንደነበረ እንደ ሰራየ ሕግ፣ ሕግን ሰሪ፣ ሕግን አጽዳቂ፣ ሕግን አቋሚ እንደመሆኑ ሲያስተምር እንደነበረ መጽሐፍ ስለዚህ በዚህ አንቀጸ ብፁዓን በተባለው የተራራማ ስብከት ብዙ የምንረዳው ትምህርት በሰፊው ይገልጽልናል ማለት ነው። ለመሆኑ በዚህ በተራራማ ስብከቱ ብፁዓን ማለት ምን ማለት ነው ሲባል ንዑዳን የተመሰገኑ፣ ብፁዓን ለይላህሁ ይዜ ዛሬ የሚያዝኑ፣ ዛሬ የሚተክዙ፣ ዛሬ የሚሰደዱ እያለ ነው አይደለም የሚጀምርልን። እንደዚህ እያለ ነው የሚነግረን። እና ብፁዓን ማለት ንዑዳን፣ የተመሰገኑ፣ ክቡራን፣ የታደሉ፣ ደስተኞች፣ የተባረኩ ማለት ነው ብፁዓን ማለት። በዚህ ቃል የእግዚአብሔር ተከታዮች የሆኑ ሰዎች ተጠርተውበታል። ይህ ብፁዓን የሚለው ጥሪ እግዚአብሔርን ለሚከተሉ፣ በእግዚአብሔር መንገድ ለሚራመዱ ነው የሚስማማቸው። የእግዚአብሔር ተከታዮች የሆኑ ተጠርተው ለምሳሌ ኤልሳቤጥ ብናይ እመቤታችን ስታመሰግን ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃለ ዘነገሩኪ እምኀበ እግዚአብሔር አይደል ያለቻት? ከእግዚአብሔር አግኝተው እንዲሆን የነገሩሽን ነገር የምታምኝ የተመሰገንሽ የተባረክሽ ነሽ በማለት አመስግናታለች። በሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ አንቺ የምታምኝ የተመሰገንሽ የተባረክሽ ብላ ኤልሳቤጥ ማንን አመስግናታለች? እመቤታችንን እንዳመሰገነቻት ይነግረናል። እና ኢየሱስ ክርስቶስም ቃለ ወንጌሉን ለሚሰሙት ሐዋርያት፣ እሱን ለሚከተሉት ሐዋርያት፣ ከሱ ጋር አብረው ለሚበሉ፣ አብረው ለሚያድሩ፣ አብረው ለሚጠጡ ሐዋርያት ወለክሙሰ ብፁዓት አዕይንቲክሙ እስመ ርእያ ወአእዛኒክሙ እስመ ይሰምዓ፣ ይህን ያዩ ዓይኖቻችሁ ይህንን የሰሙ ጆሮቻችሁ የተመሰገኑ ናቸው አላቸው። በማቴዎስ ወንጌል 13:16 ላይ ይህንን የሰሙ ምንድን፣ ይህንን ያዩ ምን፣ ማንም ሊያየው ያልናፈቀው፣ ማንም ሊያየው ናፍቆ ያላየው፣ ማንም ሊሰማው ወዶ ያልሰማውን እናንተ ሰማችሁ፣ እናንተ አያችሁ። ማንም ሊዳስሰው ፈልጎ ያልዳሰሰውን እናንተ ዳሰሳችሁ። ወአእዛኒክሙ እስመ ኢሰምዓ፣ ይህንን ያዩ ዓይኖቻችሁ፣ ይህንን የሰሙ ጆሮቻችሁ፣ ይህንን የዳሰሱ እጆቻችሁ የተመሰገኑ ናቸው ብሎ ብፁዓንነታቸው በማቴዎስ ወንጌል 13:16 ላይ ገለጸ። ብፁዓን የሚባለው ለእግዚአብሔርን ለሚከተሉ በእግዚአብሔር ቃል ለሚኖሩ ይሰጣቸዋል ማለት ነው። ብፁዕ አንተ ስምዖን ወልደ ዮና እስመ ኢከሰተ ለከ ዘሥጋ ወደም አይደል ያለው ቅዱስ ጴጥሮስ። ክርስቶስ በሚያስተምርበት ሰዓት እኔን ማን ትሉኛላችሁ እያለ ሕዝቡን በሚጠይቅበት ሰዓት ሕዝቡ ኤልያስ ነህ፣ ኤርምያስ ነህ ምናምን እያሉ የተለያየ ስም ሲያወጡለት ከዚያ ዞር አለና እናንተስ እኔን ማን ትሉኛላችሁ? አብረው እየኖሩ ስለሚያውቁት በመጠራጠር ውስጣቸውን ብዙ ጥርጥር አለ አይደል? ይኸው እንደ እኔና እንደ እናንተ ማለት ነው። ቃሉን እየሰማን እንዲህ ይሆንልን ይሆን አይሆንልን ይሆን ብለን እንጠራጠራለን። ሐዋርያትም አብረው እያደሩ ያንን ሁሉ ታምር እየሰራ እኮ ውስጣቸው ያን ከመንፈስ ቅዱስም ባለ ጰራቅሊጦስ ከመዋሉ በፊት በጣም ፍራቻ ነበር። ጥቡዓን ነበሩ፣ ደፋራን ነበሩ፣ ፈሪዎች ነበሩ፣ ይጠራጠሩ ነበር። አሁን ቃሉን እየሰማን የምንጠራጠር የለንም? እስቲ ንገሩ። ቃሉን እየሰማን አናምንም። እንዲሆን ይሆን ይሆንልን ይሆን ይደረግልን ይሆን ይህ የምንላ ናችሁ ነን፣ አማኞች ነን አይደለ? ኧረ ተው እንዴ፣ ነን እንጂ ነን፣ አማኝ ነን። በጌታ ኢየሱስ እናምናለን አናምንም? ግን ተጠራጣሪዎች ነን። እሱን አሁን ነን ባላችሁበት ደግሞ ተጠራጣሪ ነን እና ምን ለማለት ፈልጌ ነው፣ እናንተስ ማን ትሉኛላችሁ እያለ በሚጠይቅበት ሰዓት ቅዱስ ጴጥሮስ ታሪኩን የምታውቁት ስላላችሁ በጣም ፈጣን ነው። ለሁሉም ነገር ለመካድም ለማመንም ፈጣን ነው። የታወቀ ታሪኩን ታነበባችሁት በጣም ይፈጥናል። ከዚያ ብፁዕ አንተ ስምዖን ወልደ ዮና ተብሎ የተነገረበት አንተ የሕያው የእግዚአብሔር ልጅ ነህ ብሎ ምስክርነት ሲሰጠው ብፁዕ አንተ ስምዖን ወልደ ዮና እስመ ኢከሰተ ለከ ዘሥጋ ወደም አለው ኢየሱስ ክርስቶስ። የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህም። አንተ ምንድን ነህ አለ? ብፁዕ ነህ። ብፁዓን ተብለው የሚጠሩትን ሰዎች አድምጡ። ቅዱስ ጴጥሮስ ሰው ነው እንደኛ። ማንኛውም ሰው የእግዚአብሔርን ቃል ምስክርነት የሚሰጥ ሰው ብፁዕ ተብሎ ይጠራል። ብፁዕነቱ ይረጋገጥለታል። አንተ ስጋና ደም ይህንን አልገለጠልህም፣ ዮና ልጅ ስምዖን ሆይ አንተ ብፁዕ ነህ። በማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ ቅዱስ ብፁዕ እየተባሉ ነው የሚጠሩ። ምን የተማሩትን ትምህርት ወይም ቃሉን ወደ ምን ስለቀየሩት ነው? በሕይወት ነው የሚኖሩት እነሱ።